السلام عليكم ورحمة الله وبركاته። الحمد لله أحمده وأستعينه وأستغفره وأعوذ به من شر نفسي وسيئات أعمالي ثم أما بعد። ይህ
ክፍል 112።
ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው
በሶላት ውስጥ ሆኖ ኹሹዕ ለመላበስ ብሎ አይንን መጨፈን እንዴት ይታያል? ሱናው አይንን ገልጦ መስገድ። ነቢያችን ሰላቱ ወሰላም አይናቸውን ገልጠው ነበር የሚሰግዱት። እያሰገዱ ሳለ አንዴ ወደፊት ሄዱ፣ ተመልሰው ደግሞ ወደ ኋላ መጡ። ሶላት ካለቀ በኋላ ምን ሆነህ ነው ሲሏቸው ወደ ኋላ የተመለስኩት እሳትን አላህ አሳይቶኝ ነው፣ እንደ ዛሬ የሚያስፈራ ነገር አይቼ አላቅም ብለው። ወደፊት ደግሞ ከተለመደው መቆሚያ ገባ ያልኩት ጀነትን አይቼ ነው፣ የጀነት ፍሬ አላህ አሳይቶኝ ነበረ፣ ላመጣላቸው ነበር የሄድኩት፣ ባመጣው እስከ ቅያማ ቀን ድረስ ትበሉት ነበር ብለዋል ዓለይሂ ሰላቱ ወሰላም። ይህ ነብዩ ሰለላሁ ዐለይሂ ወሰላም አይናቸውን ገልጠው ይሰግዱ እንደነበረ ያሳያል ተብሏል። ወከዛሊከ አንዳችሁ ሲሰግድ ከፊት ለፊቱ ማንኛውም ሰው እንዳያልፍ ይከልክል ብለዋል። አይኑን ጨፍኖ የሚሰግድ ሰው ተላላፊዎችን አይቶ መከልከል አይችልምና በመሰረቱ ሱናው አይንን ገልጦ መስገድ ነው። አይናችን ከስጁድ ማድረጊያችን በስጁድ ሰዓት ግንባራችን ከሚያልፍበት ክልል አልፎ መሄድ የለበትም። ወደ ሰማይ የሚያዩ፣ ወደ ግራ ወደ ቀኝ የሚያዩ፣ ያለምንም ገደብ ወደፊት የሚያዩ ሰዎች አሉ። በተለይ ወደ ሰማይ ማየቱ ተከልክሏል። ሶላት ላይ ሆኖ ወደ ሰማይ የሚያይ አይኑ በዛው ይቀራል ብሎ አይሰጋም እንዴ የሚል ሐዲስ አለ። ወከዛሊክ ሶላት ላይ የስጁድ ቦታውን ትቶ ወደ ተለያየ አቅጣጫ የሚያይ أإلى خير مني ከኔ የተሻለ ማን አለና ነው ወዴት ነው የምታይ ብለዋል አላህ ተብሏል። ከአላህ ጋር ሆነን ሶላት የሰገደን ሌላ ልናይ አይገባም። በዚህ መልኩ ራሱን መቆጣጠር ያልቻለ ኹሹዕ እንዲያገኝ አይኑን ሰበር እንዲያደርግ ብሎ በሶላት ውስጥ አይኑን መጨፈን የፈለገ ሰው ቢያደርግ ችግር የለውም። ሱና ነው ብሎ ሳያም እኔ የግሌን ችግር ላክምበትን ያደረኩት ብሎ ጨፍኖ ቢሰግድ ችግር የለውም። አንድ ሰው ባንክ ቤት ብር ካስቀመጠ በኋላ ብሩን ሲያወጣ ወለዱን ምን ያድርገው? ለምስኪን ይስጠው ወይስ ለሌላ ጉዳይ ያውለው? ሲጀመር ወለድ ያለበት ባንክ ቤት ላይ ማስቀመጥ አይፈቀድም፣ የባሰ ደሩራ ካልሆነ በስተቀር። ገንዘቡን ቤት ማስቀመጥ፣ አማና ሌላ ቦታ ማስቀመጥ፣ በሆነ መልኩ ብቻ መጠበቅ ካልቻለ ሙአከድ የሆነ ስጋት ካለበት እንጂ የሪባ ባንክ ቤት ወስዶ ማስቀመጥ በሪባ መተባበር ነው፣ በወንጀል መተባበር ነው። ከተገደደና አማራጭ ካጣ እንደሚባለው እውነት ከሆነ ከወለድ ነፃ ብሎ ያስቀምጥ። በየትኛውም መልኩ መጠበቅ ካልቻለ ሪባ ከመጣበት ከገንዘቡ ለመገላገል በሚል ንያ ለአቅመ ደካማ መስጠት ይቻላል። እንደዚሁ ደግሞ አብዛኛውን አቅመ ደካማ የሆነውን የማህበረሰብ ክፍል ሊያገለግል ይችላል የሚባል ማህበራዊ አገልግሎት የሚሰጡ ነገሮች ላይም ቢውል ችግር የለውም የተባለበት ሁኔታ አለ። ወላኪን በላጩ አቅመ ደካማ ለሆነ ሚልስ ሚቀምስ ለሌለው አሊያ ደግሞ የቀን ገቢውን በቂ በሆነ መልኩ ለማያገኝ ምስኪን መስጠት አለበት። ነገር ግን ሲሰጥ ሰደቃ ነው ብሎ ነይቶ አይደለም። አላህ ጠይብ ነው፣ ንጹህ ነው፣ አላህ ንጹህ ነገር እንጂ አይቀበልም ተብሏል። ከገንዘቡ ለመገላገል ግን ወስዶ መስጠት አለበት። እዛው ትቶ መሄድ አለበት የሚሉም አሉ። እዛ ትቶ መሄድ እነሱን በወንጀል መተባበር ነው። አልፎ ሁሉ ለተለያዩ ለክፍር በጎ አድራጎት ለሚሏቸው ነገሮችም እንደሚያውሉ የሚጠቁሙ መረጃዎች አሉና እዛ ትቶ መሄዱ አይመከርም፣ ተገቢ አይደለም። ሲጀምር ተዓሙል ማድረጉ እንዲህ ነገር ላይ መግባቱ አይመከርም። ከገቡና ከመጣ ደግሞ አውጥቶ ለአቅመ ደካማ መስጠት ነው። ለነሱ ከመንገር ጋር ለነሱ ከማሳወቅ ጋር አንተ ወስደህ እንደምትበላው እንዲገምቱ ማድረግ የለብም። ሙስሊም ሪባ ይበላል፣ እስላም ሪባን ይፈቅዳል እንዳይባል።